ከኋላ እየመጣች ነው father።
አባባ እንኳን ለዚህ ያበቃው።
አመሰግናለሁ፣ አመሰግናለሁ። እግዚአብሔር ይስጥልን፣ እግዚአብሔር ይስጥልን፣ እግዚአብሔር ይስጥልን።
እንዴ ሲስተር በጣም አመሰግናለሁ።
እንኳን ደስ አለሽ።
እግዚአብሔር ይስጥልን። እንግዲህ ተባረኩ።
ልደግፎት እንዴ father?
እዴ ልደግፎት ይላል። ምኑን ነው የምትደግፈኝን? ደህና ሆኜ ከዳንኩ ወዲህ።
ስማሽ ምንድን ነው የምታስጠነቅቂኝ? እባክሽ።
እኔ የትኛውንም ነገሬን ቢወስድብኝ ችግር የለብኝም፣ ታሪኬንም ጭምር።
እሺ ሌላስ?
እርግብ፣ እየቀለድኩኝ አይደለም።
ከዚህ በላይ ቀልድ አለ እንዴ? የኔን ታሪክ ታሪኬ ነው ብለሽ ስትመጪ ፈርቼ መሰለሽ እንዴ ዝም ያልኩሽ?
ታሪኬን የዘረፍሽኝ አንቺ እንደሆንሽ በደንብ ታውቂያለሽ።
አሁን ያላሉሽን ነገር ከምዘባርቂ ለምን የምትፈልጊውን ነገር አትናገሪም?
ታሪኬንና ወላጆቼን ስትወስጂ ዝም ያልኩሽ ፈርቼ ነው እንዴ የሚመስልሽ?
ኧረ እባክሽ እና አዝነሽልኝ ነዋ ወላጆችሽን እየሰጠሽኝ ያለሽው።
ታሪኬን ሁሉ ስትዘርፊ አንድ ያልዘረፍሽ ነገር እንዳለ ረስተሽዋል።
እንዴ ምን እያደረግሽ ነው? ልቀቂኝ!
ሰሚኛለሽ? እኔ ያደግኩት ወሎ ነው። ወሎዬ ደግሞ ሁሉንም ልቡን ከፍቶ በፍቅር የሚቀበለውን ያህል በሚወዱበት ሰው ለመጣበት ምህረት የለውም። እሺ
ታዲያ መናገር የምትፈልጊውን ለቀሽ ለምን አትናገሪም? ልቀቂኝ!
ዛሬ አባዬ ላይ ያደረግሽውን ነገር የመጀመሪያ ነው ብዬ ትችሻለሁ። ሁለተኛ ግን አባዬ ጫፍ ድርሽ ብትይ የክፋትን ጥግ ነው ማሳይሽ። ትሰሚኛለሽ አይደል?
አዎ አዎ፣ ገብቶኛል። በቃ ልቀቂኝ።
እዚህ ምድር ላይ ለምንም ነገር ግድ የሌለኝ ሁሉንም ነገር ለአባዬ ስለሰጠሁት ነው። ብታርፊ ይሻልሻል።
ሰይጣን ሰይጣን!
ቆይ ምን ልታደርጊ እንደሄድሽ ያልገባኝ ነው እንደሚመስልሽ?
ማለት ምን አደረግኩኝ?
ሆን ብለሽ ሀናን ለማናደድ አባቷ ስር ስትለጠፊ፣ ቆይ እኔ ምንም ያልገባኝ ነው እንደሚመስልሽ?
ምን እኔ?
አይ እኔን ትለኛለች እንዴ?
ኧረ እኔ ሆን ብዬ አይደለም። በቃ ሰላም በይኝ ሲሉኝ ሰላም አልኳቸው።
ትሰሚኛለሽ እርግብ፣ ሀና በጣም ምስኪን ልጅ ናት። ይኸውልሽ እንዴትም ይሁን እንዴት አንቺ ልጅ ሆነሽ ተገኝተሻል። ይሄን ደግሞ አምነሽ ብትቀበይ ነው የሚሻልሽ።
ምን እያልሽ ነው ሰላምዬ?
የሀናን በውስጥ ደስታ መፈለግሽን አቁሚ። በጣም በተደጋጋሚ ጊዜ እሷን ለማበሳጨት ስትሞክሪ ዝም ብዬ አልፌሻለሁ። ከዚህ በኋላ ግን አንድ ነገር ስታደርጊ ባይሽ ይኸውልሽ እህቴ ነሽ ብዬ አልተውሽም። እሺ ሀና ያለባት ችግር ከበቂ በላይ ነው። ከዚህ በላይ ሌላ ችግር እንድትሆኝባት አልፈልግም።
ለሀና ጠበቃ መሆንሽን ትተሽ ለራስሽ ብትጠነቀቂ ነው የሚሻልሽ። ሀናን ከዚህ ቤት ነቅዬ እንዳስወጣኋት አንቺም ነቅዬ ነው የምጥልሽ።
ሰላምዬም እናቷ ላይ አዝና ስለነበረ ሰላም ኩሽና ምግብ እየሰራች እናቷ ኩሽና ገብታ ሰላምዬ ላግዝሽ ነው ወይ ስትለው ሰላምዬ ምንም መልስ ልትመልስላት አልቻለችም። ዛሬ ሳታናግሪ ከዚህ የትም ንቅንቅ አትለም ስትለው እሷ ምንም ነገር አልናገርም ብላ ልትወጣ ስትል እናቷ እንዴት ነው ያላከበርሽኝ ስትለው እንግዲህ ልጅ አሳዳጊ ነው አሳዳጊን አይደለ የሚመስለው፣ አይ አይፈረድብኝም ትላታለች። ወይንም ደግሞ ምችና ይውጣልሽ ስትለው ሰላምዬም እኔ ትልቅ ሰው የሚመታ ባለጌ ሰው አይደለውም ትላታለች። አረ ተይ ሰላም ልለምንሽ እናትነቱ እንኳን ተይ በእድሜ ስለምበልጥሽ አክብሬ ትላታለች። እሷም ደግሞ የሀና እናት ላይ ያደረገችው የሀና አባት ላይ ያደረገችው መቼም ቢሆን በፍጹም ይቅርታ አላደርግሽም ትላታለች። እንግዲህ እኔ ምንም ነገር ብታደርጊ ላኩርፍሽ እችላለሁ እንጂ እናቴ ስለሆንሽ ልቀየምሽም አልችልም ትላታለች። እንግዲህ ሀና አባት ላይ ግን ያደረግሽ መቼም ቢሆን አረሳሽም ትላታለች። ቆይ ግን በገንዛ ገንዘቤ ለምንድን ነው ሁላችሁም ከእኔ ላይ የምትነሱ ስትለው እሷም መጀመሪያ ላይ እኔ ካላሳከምኩ ብላ ግግም ብላ ነበረ። ቆይ ዛሬ ምንድን ነው እየተገኘ? ለምንድን ነው ሕክምናውን አስጀምርስ ያቋረጥሽው ብላ በፍጹም ይቅርታ አላደርግሽም ብላ በጣም አኩርፋለች። ሜሉ አንቺን እየጠበቅኩሽ ነው፣ ልንነጋገር ያስፈልጋል፣ አንቺን እየጠበቅኩ ስለሆነ ነው ብሎ ይጠይቃታል። እሷም ደግሞ አልችልም ስራ ስለረፈደብኝ አልችልም ስትለው please ትንሽ ደቂቃ ሰጥሽ እንደ ልመና ቁጠሪና የተወሰነ ደቂቃ ሰጥሽ አውሪኝ ስለው እሷም ተቀምጣ ምንድን ነው የምታናግረው ይላታል። ለመጀመሪያ ሰዓትሽን ስለተሻሙ በጣም ይቅርታ አድርግልኝ ይላታል። በይቅርታ ሌላ ሰዓት ከምትገልብኝ ቶሎ ወደ ጉዳይህን ግባ ትላታለች። እሱም ሜሉ ሳስቦ ለእኔ ያለው ፍቅር ተንጥፍጥፎ ያለቀ ይመስለኛል።
ለምንድን ነው ይመስለኛል ብላ የምታወራ? እርግጠኛ ሆና አውራ እንጂ ትላታለች። አዎ ፍቅርሽን አልቋል ብቻ ሳይሆን ጠልተሽናን ጭምር ነው። አሁን ግን የሰው ስሜት እየተረዳው ይችላል ማለት ነው ይላታል። እሱ ግን የፍቹን ጥያቄ ሊያቀርብበት ስለሆነ እሷም የፍቹን ጥያቄ ሲያቀርብበት በጣም ደንግጣለች። አረ እንዲሁም በተቃራኒ ነው ያሰብኩትና ፍቺውን ማድረግ እፈልጋለሁ፣ ተለይተን ማድረግ አለብን ስለው አይ ተለይተን መኖር እኮ የተላመደ ነው ስትለው አይ እሱ አይደለም እኔ ፍቺውን እፈልጋለሁ ይላል። እሷም ፍቺ ብላ ሰማናችን ቀደን አንቺም እንደ ፍላጎትሽ ትኖራለሽ፣ እኔም እንደ ፍላጎቴ እኖራለሁ ይላል። ለምን ብላ ትጠይቃለች። ልጆቻችንስ እንዴት ነው የምናደርገው ትላለች። ልጆቻችን ትልልቅ ስለሆኑ የራሳቸው ውሳኔ መወሰን የኛ ያለንበት መወሰን አቃቸዋም ስትለው እሷም ጥርግ በል ያንተ ሰማና ለኔ እራት ወይም ምሳ የሚሆን ይመስላል ብላ ወደ ስራ እያወራች ገና አውርቼ ስላልጨረስኩ ብላ ጥላ ትወጣለች። አረ ዝም ብላ ተረጋግታ አውራ ስትለው እንግዲህ በጣም ስለምትወደው ጓደኛው ጋር ደውላ ፍቺ እንደጠየቀ ትናገራለች። እሷም ደግሞ ለኖላዊ ደውላ አሁን መገናፈጡን ትተሽና ማውራት አለብን ሊለያዩሽ ስለሆነ ቀድመሽ ለአንቺ የሚሆን ገንዘብ ስራውን መበጀት አለብን ብላለች። እንግዲህ ተለያይቶ ገንዘብ ከመከፈላቸው በፊት አንቺም የራስሽን የሆነ ነገር ማግኘት አለብሽ ትላታለች። መቼ እንደሚገናኙ ስልክ ያወራሉ። ነገ በጠዋት እመጣለሁ እዛ እንነጋገራለን ስትለው እንግዲህ ጓደኛዋ ጋር ደውላ ስለነበረች እንግዲህ ሽምግልና እንድትገባና እንድታስታርቅ ትፈልግ ነበር። ጓደኛውን ደግሞ መጀመሪያ አፍሽን እሱ ጋር ባትከፍቺ ነበረ፣ አሁን ግን እኔ እመጣለሁና አስታርቃችኋለሁ ብላለች። እንግዲህ ጓደኛዋ ስትመጣ እሱ ግን ሰው አይደለም ከፈጣሪ በታች ለራሴ ያለ እኔ ራሴ ነው። ልጆቹም የሉም እንዴ ብላ ስጠይቀው እሱም ልጆቹ ትምህርት ቤት እንደሄዱና መስፍኔም በጠዋቱ እኔ መስፍኔ እኔ በጠዋቱ የመጣሁት በሽምግልና ነው ከሜላት ጋራ ለምንድን ነው የተጣላችሁ ብላ ልታስታርቅ መጥታለች። እንግዲህ እሱም የፍቹ ጥያቄ አብሮ መኖሩ ካልሰመረልኝ መለያየት ይሻላል ብሎ እንግዲህ ሊፋቱ።